አብዛኛው ተማሪ ፈተና ከጨረሰ በኋላ ጊዜውን ያላግባብ ያባክናል። ነገር ግን ከፈተና በኋላ አሁን የምነግራችሁን አምስት ነገሮች ካልተገበራችሁ የእረፍት ጊዜያችሁን productive በሆነ መልኩ አትጠቀሙትም። ስለዚህ ፈተና ጨርሳችሁ የእረፍት ጊዜያችሁን እየጀመራችሁ ከሆነ ይህ ቪዲዮ ለእናንተ ነው። ከፈተና በኋላ ማድረግ ያለባችሁ አምስት ወሳኝ ነጥቦች። አንደኛ፣ በቂ እረፍት ማድረግ። ከጭንቀትና ከከባድ ውጥረት ሰውነታችሁንና አይምሯችሁን ዘና ማድረግና ማረጋጋት ይጠበቅባችኋል። ይህም የሚሰጣችሁ አምስት ጥቅሞች ያሉ ሲሆን፣ አንደኛ ጭንቅላታችሁን ማደስ ሲሆን፣ በዚህም የጭንቅላት ውጥረት ወይም fatigue ለማጽዳት፣ ትኩረታችሁን ከፍ ለማድረግና የማስታወስ አቅማችሁን ለመጨመርና ጥሩ mood ላይ እንድትሆኑ እንዲሁም ብዙ ስለ ፈተና እያሰባችሁ እንዳትጨናነቁ ያደርጋል። ሁለተኛ፣ ጭንቀትን ይቀንሳል። ፈተና በውጥረትና በጭንቀት የተሞላ ነው። ስለዚህ በቂ እረፍት ማድረግ የጭንቀት መጠንን በመቀነስ ሰላማዊና ጤነኛ ጭንቅላትን በመፍጠር የአእምሮ መረበሽን ይከላከልልናል። ሶስተኛ፣ የተሻለ እንቅልፍን ማግኘት ወይም በቂ እረፍት ማድረግ ማለት በቂ እንቅልፍን ለሰውነታችን መስጠት እንደማለት ነው። በቂ እንቅልፍ ማግኘት ውስጣችን ያለውን ኃይልና mood ከፍ ያደርግልናል። አራተኛ፣ እረፍት ስናደርግ ሰውነታችን ራሱን እንዲያድስ እያደረግን ነው። ይህም immune system ኣችሁን በማጠናከር በሽታን የመቋቋም አቅማችሁን ይጨምርላችኋል። አምስተኛ፣ ለቀጣይ ነገር እንድትዘጋጁ ያደርጋችኋል። እረፍት ማድረጋችሁ እናንተን በአዲስ ኃይል እንድትሞሉና አዲሱን ግባችሁን እንድትጀምሩት ወይም እንድትዘጋጁበት ያደርጋችኋል። ይህም አዳዲስ ሙያዎችን ወይም skill ኦችን እንድትማሩ አሊያም ለቀጣይ ትምህርት ህይወታችሁ እንድትዘጋጁ ያግዛችኋል። ሁለተኛ፣ ከቤተሰቦቻችሁና ከጓደኞቻችሁ ጋር ጊዜን ማሳለፍ። ከቤተሰቦቻችሁ አሊያም ከጓደኞቻችሁ ጋር አብራችሁ መጫወት፣ ፊልም መመልከት እንዲሁም ጊዜን ማሳለፍ ከፈተና በኋላ የምናደርጋቸው ነገሮች ናቸው። ይህም ከውጥረት መላቀቅ እና ደስታን ይሰጣችኋል። ሶስተኛ፣ አዲስ ነገርን መማር። ይህንን አሁን ያላችሁን ነፃ ጊዜን በመጠቀም አዲስ ልማድን ማሳደግ እንዲሁም ደግሞ ህይወታችሁን የሚቀይር ነገር መሞከር አለባችሁ። ለምሳሌ መጽሐፍቶችን ማንበብ፣ ስለ coding፣ content creation፣ ቋንቋ፣ editing አሊያም ደግሞ drawing ን መማር ትችላላችሁ። አዲስ ነገሮችን ስትማሩ ጭንቅላታችሁ ችግሮችን የሚፈታበትን መንገድ እንዲያድግ ታደርጉታላችሁ። በራስ መተማመናችሁ እንዲጨምር ያደርጋል። እንዲሁም አዲስ እውቀት በርን ይከፍታል። በዚህ ጊዜ እድሎችን እንድታገኙ ያስችላችኋል። ከዚህም በተጨማሪ አዲስ ነገሮችን መሞከር አዳዲስና አስደሳች challenge ኦችን ወደ ህይወታችሁ መጋበዝ ስለሆነ ትዝናኑበታላችሁ። እንዲሁም ውስጣችሁ የተቀበረን ተሰጥኦአችሁን አውጥታችሁ እንድትጠቀሙበት ያስችላችኋል። አራተኛ፣ የሰውነታችሁን ጤና መጠበቅ። ፈተና ኃይላችንን ይመጠዋል። በዚህም ከፈተና በኋላ በቂ እንቅልፍ ማግኘት፣ ጥሩ መመገብ፣ የሰውነት እንቅስቃሴን ማድረግ ወሳኝነት አለው። ይህም የሚሰጣችሁ ጥቅም የመጀመሪያው የሰውነት ጤናን መጠበቅ ሲሆን የአካል ብቃት እንቅስቃሴን ማድረግ፣ የተሻለ አመጋገብና በቂ እንቅልፍ ይህን ያመጣዋል። በመቀጠልም የጭንቅላታችሁን ጤና እንድታስተካክሉ ያደርጋችኋል። ይህም ከውጥረት፣ ከጭንቀት እና ከመጥፎ ሀሳቦች አላቆ የተረጋጋንና የምናመዛዝንና ደስተኛ እንድንሆን ያደርገናል። እንዲሁም ትኩረት ማድረግ አቅማችንን እንዲጨምር፣ በራስ መተማመናችን እንዲያድግና ራሳችሁን የመቆጣጠር አቅማችሁን እንዲያድግ ያደርግላችኋል። ከፈተና በኋላ ማድረግ ያለብን አምስተኛው ነገር ቀጣዩን ማቀድ ወይም ቀጣዩን ምን ልታደርጉ እንዳሰባችሁ መዘርዘር። በቀጣይ የትምህርት ዘመን ሊሆን ይችላል፣ ስለምትማሩት skill አሊያም ራሳችሁን ማሻሻል ላይም ሊሆን ይችላል። በቀጣይ የምትራመዱትን እርምጃ አስተውላችሁ ቅረጹ። በዚህም በህይወታችሁ ግልጽ የሆነ አቅጣጫ እንዲኖራችሁና በቀጣይ ምን እንደምታደርጉ ግልጽ ሆኖ ይታያችኋል። በመቀጠልም ጭንቀትና ፍርሃታችሁን ያቀልላችኋል። ምክንያቱም ፍርሃታችሁን እንድትቆጣጠሩና ለወደፊት ያላችሁ ፍርሃትና ጭንቀት ትንሽ እንዲሆን ያደርግላችኋል። ከዚህም በተጨማሪ እቅድ ማውጣታችሁ ትኩረት እንድታደርጉ፣ በጥበብ እንድትሰሩ እና የተሻለ ውጤት እንድታስመዘግቡ ያደርጋል። እንዲሁም በራስ መተማመናችሁ እንዲያድግና ብዙ እድሎችን እንዲከፈትላችሁም ያደርጋል። ውድ የቻናል ቤተሰቦች፣ እስከ ቪዲዮአችን ፍጻሜ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ ቤተሰብ ይሁኑ። በሌላና በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ ቸር ቆዩልኝ። ቻው።
አሸናፊ ስትውጠ የተራራጠክ ትንሽ እንኳን ተንኩ እንደርኮረን በይ አሸናፊ ስትውጠ።